ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የእጹብ ድንቅ ሚዲያ ተከታታዮች በሙሉ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። አብርሽና ሩታዬ ጋር አልፈታ ያለው ትልቁ ችግር ምንድን ነው ካላችሁኝ፣ እምነት ነው። በትዳርም ሆናችሁ girlfriend boyfriend ም ሆናችሁ normal ጓደኛም ሆናችሁ እምነት ሊኖራችሁ ይገባል። ልትተማመኑበት ይገባል። በቃ ሩታ በአብርሽ ልታምን ይገባል። አብርሽ ሩታ ሊያምናት ይገባል። እምነት ከሌለ በነገራችን ላይ ምንም ነገር የለም። ሀብት ቢኖር፣ ቁንጅና ቢኖር፣ ዝና ቢኖር ምንም ፋይዳ የለውም። ግን ሁለቱ ሊተማመኑ ግድ ነው። ለምሳሌ አሁን ብዙ ጊዜ አብርሽ ሌላ ሴት አለው ይባላል። አብርሽ ጓደኛው መጣች፣ የድሮ አብርሽ ልጁ መጣ፣ የአብርሽ አዲስ ፍቅረኛ መጣች ምናምን ይባላል አይደለ? ሩታ ሰዎችን መስማት የለባትም። መረዳት ያለባት ከራሱ ከባለቤቱ አብርሽ ነው። አለቀ። አሁን መረጃ መጣላት፣ ምን መጣላት? ያቺ የልጅ እናት ነኝ ባይዋ መጣች። ምንም ልታምን አልቻለችም። ሩታ ጋም ችግር ሲፈጠር ማለት ነው አብርሽ ማመን ያለበት ችግሩን ይዘውት የመጡት ሳይሆን እራሷን ሩታን አናግሮ ነው ከአንደበቷ ሰምቶ ማመን ያለበት አይደለ? ስለዚህ ለሰው ልጅ እምነት አስፈላጊ ነው። እምነት ከሌላችሁ ባዶ ናችሁ። የእውነት ነው የምላችሁ። እኔ አንዳንዴ ደግሞ የይቅርታ ሰው መሆን አለብን። ይቅርታ ሲባል ይቅርታን መቀበል አለብን። ለምን አሁን ትናንትና ሩታ እማምነው ሰው ከዳኝ ከዳኝ እያለች ነው። እሱንም ይመስለኛል የአብርሽ ጓደኛ ማነው ስሙ? አቤላ። አቤላን በጣም ስለምትወደው ስለምትቀርበው አቤላን ነው እንግዲህ። እንዴ አቤላን አብርሽን ያላመንሽ አቤላን ታምኚዋለሽ እንዴ ሩታዬ? በፍጹም ሊሆን አይችልም። አይ አርፈሽ ማለት ነው። እኔ እውነት ነው የምላችሁ፣ እውነት ነው አርፈሽ ሩታዬ ከባለቤትሽ ተስማምተሽ ይቅርታ ተባብላችሁ ወደ ቤትሽ ብትመለሽ መልካም ነው ብዬ ነው የማስበው። እውነት ከጎንሽ ሆኖ ሆይ ሆይ የሚሉሽ አይጠቅሙሽም። አብርሽም ጋር ከጎኑ ሆነው በል ሂድበት፣ አዲስ ሴት ስትመጣ ቆንጆ ናት፣ መልካም ናት፣ ሂድበት የሚሉ አይጠቅማችሁም። ግን መጀመሪያ ወደ ራሳችሁ መመለስ አለባችሁ። እኔ ከምንም በላይ እራሳችሁን መሆን አለባችሁ። ትዳር በግፊት አይደለም፣ እምነት በግፊት አይደለም። መተማመን፣ እምነት ስላችሁ ወደ ሌላ ነገር እንዳትወስዱት፣ መተማመን ላይ ነው የምላችሁ። በግፊት ሳይሆን ራሳችሁ አስባችሁበት አምናችሁበት ነው መተማመን እምነት ማለት ማለት ነው። እና እናንተ ጋር ግን በጣም ከባድ ነገር ነው ያለው። በጣም አሁን ለምሳሌ ሄርሜላ በመምጣቷ ብዙ ሰው ደስተኛ ነው። አንዳንድ ሰው እየተቃወመ ነው ያለው። አሁን የሩታና የአብርሽ ደጋፊዎች ተለያይተዋል፣ ለሁለት ተከፍለዋል። ለሁለት ተከፍለው ሩታ ጋ ያሉ አብርሽን ጥፋተኛ ያደርጋሉ፣ አብርሽ ጋ ያሉ ሩታን ጥፋተኛ ያደርጋሉ። እኔ ግን ማለት ነው ካየሁት አንጻር አብርሽ ጥፋተኛ ነው የምለው ነገር ምንም ነገር የለም። ለምን ካላችሁኝ መጡበት እንጂ አልሄደባቸውም። አንድ ሰው መጥቶ ልጁ ያንተ ነው ሲባል ምንድን ነው የሚለው? አንድ ሰው መጥቶ አፈቅርሃለሁ ሲባል ምንድን ነው? አይደለም ነው እንግዲህ እሱ እኮ አይደለም የኔ አይደለም የማውቀው ነገር የለም እያለ ነው። ከዚህ በላይ ምንም ማድረግ አይችልም እኮ። እንዴትስ አድርገው ያስረዳል። ሩታ ደግሞ እነዛን እንጂ የምታምነው አብርሽን አይደለም እያመነች ያለችው። ከባድ ነው እንደዚህ አይነት ነገር እና ሁለታችሁ ብቻ አዎ ብትነጋገሩበት። አሁን ሁሉም ቻናሉን ለማሳደግ ምናምን ወዘተ ለመታወቅ ነው እየመጡ ካሜራቸውን እየደቀኑ ሩታ ከአብርሽ ታረቂ፣ አብርሽ ከሩታ ታረቅ የሚሉት ማለት ነው። ግን ሁሉን ነገር ትታችሁ ወደ ራሳችሁ ብትመለሱ ሁለታችሁ መልካም ነው ብዬ አስባለሁ። ከዛ በተረፈ ደግሞ ማናት ይቻውን አዲሷ የመጣችው አብርሽ ጋር ማለት ነው። እሷም በሰሞኑ አሁን ቻናል ከፍታ ትመጣለች። ለማየት ያብቃችሁ። ቻናል ከፍታ ትመጣለች። አሁን ቲክቶክ ላይ ነው ያለችው። ከቲክቶክ ወደ ዩቲዩብ ትመጣለች ማለት ነው። እና እኔ አብርሽ okay፣ ሰዎች ይጠቀሙ ይደጉ፣ ግን ለክብርህ ስትል ደግሞ ራስህን ጠብቅ።
ራስህን ጠብቅ። እናንተን ሁለታችሁን ለማለያየት፣ ሁለታችሁን በቃ የሆነ ነገር ለማድረግ ከጀርባችሁ የሆነ ሰው አለ ተብሏል። እነዚህ ራሱ ጓደኞቻችሁ ራሱ ሾካኮች ናቸው። ቢያንስ እናንተን ለመጣል የሚመጣውን ሰውዬ እኮ ቢናገሩ ትጠነቀቃላችሁ ሁለታችሁም። ግን አይናገሩም። አስመሳዮች ናቸው ሁሉ። እኔ ከተረዳሁት አንጻር ለምንድን ነው የማይነግሯችሁ? እናንተም ደግሞ ያ ነገር አለ እየተባለ እንኳስ ይቅርታ ልትባባሉ አልፈልጋችሁም። በእርግጥ አብርሽ ልቡ ክፍት ነው። አሁንም ቤቱንም ከፍቷል፣ ልቡንም ከፍቷል። ሩታ ናት አልቀበል ያለችው። አሁን ሩታን እንዴት ነው ጥፋተኛ የምታደርጊው ምናምን እሱ ነው እንጂ የምትሉ ልጆች አላችሁ። እውነት ነው የምላችሁ እንደዛ አይደለም። ይሄ እንዴት ነው ቆም ብላችሁ ማገናዘብ ትችላላችሁ። Serious ማለት ይሄ ጥላቻ አይደለም። ሩታን እንዲህ ጥፋተኛ ነሽ ምናምን ማለት እንትን አይደለም። በነገራችን የሰውን ስህተት ስትነግሩት እውነተኛ ወዳጅና እውነተኛ አድናቂ ስትሆኑ ስህተቱን ፊት ለፊት ስትናገሩ እንጂ ስትሸፍኑለት አድናቂ አትባሉ። ያ ሰው ከስህተቱ እንዲታረም ማለት ነው። እና ደስተኛ ነኝ ትላለች። አሁን ሩታ ደስተኛ ነኝ እያለች ደስተኛ አይደለችም። ብቻዋን ሆና ደስተኛ አይደለችም። ላይምሰል ነው። አብርሽም ደስተኛ ነኝ ይላል እንጂ ማለት ነው ቁም ነገር ደስተኛ አይደለም። ያስታውቃል ፊቱ ላይ እኮ። አንድ ሰው እኮ ደስተኛ የሚሆነው ማለት ነው ሰላም ሲኖረው፣ በዛም በዛም የማይነዘነዝ ከሆነ፣ እረፍት ሲያገኝ ነው የሰው ልጅ ሰላም የሚሆነው ማለት ነው። እና ወይም በቃ ተለያይተናል ተብሎ ቁርጥ ያለ ነገር ሲኖር በዛ ሰዓት በቃ እፍ ብላችሁ የራሳችሁን ህይወት ትጀምራላችሁ። መኖር ስትጀምሩ አዎ ደስተኛ ነኝ። ግን እንትን ላይ ምንድን ነው ገደል አፋፍ ላይ ቆማችሁ አለፍኩት ማለት አትችሉም፣ ሳትወርዱት ማለት ነው። እና አሁን የአብርሽና የሩታ ነገር እንደዛ ነው። እና ቆማችሁ ብታስቡበት መልካም ነው ብዬ አስባለሁ። ግን አብርሽ ሁሉ ዘመዴ ነው አትበል። የመጣው ሁሉ፣ የጋበዘ ሁሉ፣ ያደነቀ ሁሉ፣ ኬክ የቆረሰልህ ሁሉ የእውነት ሰው እንዳይመስልህ። እውነት ነው የምልህ፣ የእውነት ሰው እንዳይመስልህ። አንተ በመቀየርህ፣ ጥሩ ደረጃ ላይ በመድረስህ አንተን ለማጥፋት የሚያጎበጉብ ሰው ይኖራል። ስለዚህ በጣም ልትጠነቀቅ ይገባል። ሰው ከፍቷል። በጣም ክፉ ነው። በጣም ስለምትወጣ ስለምትገባ ከብዙ ሰው ጋር ስለምትገናኝ ምናምን ተጠንቀቅ። ሩታም አዎ ሩታም ሰውን አትመኝ ነው የምልሽ እኔ። አንቺ በእርግጥ አትወጭም አትገቢም፣ ከብዙ ሰው ጋር ብዙም አትገኝም። እነዛ ጎረምሶች ናቸው። ጎረምሶቹ እንግዲህ መቼም ያው አንቺ እርጉዝ ነሽ፣ እርጉዝ ስለሆንሽ ይህን ነገር ያደርጋሉ ብዬ አላስብም። ብቻ ለማንኛውም መጠንቀቅ ጥሩ ነው።